ደግሞም በባህር ዳር ውስጥ የባህር ዳርን ከተማ ውብ ጽዱ በማድረግ ረገድ የራሳቸውን ሚና እየተወጡ ካሉት ወጣቶች መካከል ወጣት መታገስ ገብረ ሚካኤል በአጠቃላይ የነሐሴ 1 2008 ዓመተ ምህረት ሰማዕታትን በተመለከተ የተለያዩ ሀሳብ አስተያየቶችን ይሰጠናል። አብረን ቆይታ እናደርጋለን። እንድትከታተሉ በድጋሚ እንጋብዛለን። ጤና ይስጥልን መታገዝ፣ እንደምን አለ?
እግዚአብሔር ይመስገን። እንዴት ናችሁ? እንዴት ናችሁ?
ደህና ነን፣ እግዚአብሔር ይመስገን። እስኪ ነሐሴ 1 2008 ዓመተ ምህረት እንዴት ይታወሳል?
Okay፣ አመሰግናለሁ። በመጀመሪያ ያው ነሐሴ 1 2008 ዓመተ ምህረት በጣም የማንረሳው፣ ብዙ ወጣቶችን ያጣንበት፣ ብዙ ወጣቶችን ደግሞ በአካል ጉዳተኛ ሆነው እስካሁን ድረስ ያሉበት፣ እጅግ በከፍተኛ ሁኔታ ጭፍጨፋ የተካሄደበት፣ የትህነግ የአጋዚዎች ህዝቡን በመትረጊስና በስናይፐር ግንባር ግንባሩን በማለት ብዙ ወጣቶችን፣ ከ70 በላይ ወጣቶችን በአንድ ቀን የገደሉበት እጅግ ዘግናኝ ቀን ነበር። አንረሳውም። ዛሬም በልዩ ልዩ ዝግጅቶች፣ በልዩ ልዩ ፕሮግራሞች ታስቦ ችግኝ በመትከል፣ የጎዳናዎችን፣ ፓርኮችን በስማቸው በመሰየም፣ እንዲሁም ማታ ላይ ደግሞ የህሊና ጸሎትና የሻማ ማብራት ፕሮግራም አድርገን አሳልፈነዋል። ዛሬ ያው ይህን ይመስላል ትውስታ።
መልካም። እንግዲህ ነሐሴ 1 ቀን 2008 ዓመተ ምህረት በርካታ የሚሆኑ የባህር ዳር ወጣቶች በግፍ በገዳዩ ስርዓት የተጨፈጨፉበት ቀን ነበር። በተለይ ትህነግ ኢህአዴግ ሰላማዊ በሆኑ ወጣቶች ላይ ከባድ መሳሪያ ሳይቀር ከተለያዩ የመንግስት ቢሮዎች፣ ህንፃዎች ሁሉ በመሆን ጭፍጨፋ የፈጸመበት አሰቃቂና ዘግናኝ ቀን የነበረው። እንዲያው በወቅቱ ሲነሱ እና ሲንጸባረቁ የነበሩ ሀሳብ አስተያየቶች ምንድን ናቸው? የተለያዩ የአማራ ህዝብ ጥያቄዎች ይነሱ ነበርና እነዛን እስኪ ማስታወስ የሚቻል ከሆነ።
Okay፣ በመጀመሪያ የሰላማዊ ሰልፉ ፍጹም ሰላማዊ፣ ሰላማዊ እንደሚገልጸው እንደ ስያሜው ሰላማዊ፣ ምንም አይነት ኮሽታ ያልነበረበት፣ ህዝቡ አፈናውን፣ ጭቆናውን፣ የማንነት ረገጣውን በአደባባይ ወጥቶ እየለፈለፈ መስቀል አደባባይ ጀምሮ በአዝዋ መስመር አድርጎ በዊዝደም አድርጎ ወደ አባይ ማዶ ደርሶ የመመለስ ሀሳብ የነበረው ሰላማዊ ሰልፍ ነበር። ርስቶቻችን ይመለሱ፣ የወልቃይት፣ የነራያ፣ የአማራው ፍጅት ይቁም፣ በየክልሉ በ TPLF አጉል ትርክት የሚሞተው ህዝብ ሊቆም ይገባል፣ ግድያው፣ እስረኞቻችን ይፈቱልን፣ ፖለቲከኛ እስረኞች ይፈቱ፣ እነ በቀለ ገርባ ይፈቱ፣ እነ አንዳርጋቸው ጽጌ ይፈቱ የሚል ሀገራዊ የሆነ ይዘት ያለው ትልቅ ሰልፍ ነበር። እንደምታውቁት ግን አባይ ማዶ ከደረስን በኋላ ከብአዴን ጽሕፈት ቤትና ከኮበል ኢንዱስትሪ እንዲሁም ከአንዳንድ ኮንዶሚኒየም ቤቶች ላይ ቀድመው ተዘጋጅተው ስናይፐርና መትረጊስ የደቀኑ አጋዚዎች ህዝቡ ላይ ትልቅ ሩምታ በመክፈት ይህን ዘግናኝ ጭፍጨፋ የተካሄደበት ቀን ነበር። ፍጹም ሰላማዊ፣ ባዶ እጁን መፈክር፣ ባንዲራ፣ ሰንደቅ ዓላማ፣ መፈክር ብቻ ይዞ የወጣ ህዝብ ነበረ። የማይረሳ ህዝብ ነበር። የማይረሳ ቀን ነበር ነሐሴ 1።
መልካም መታገስ ገብረ ሚካኤል፣ በአጠቃላይ ያ ሁሉ መስዋዕትነት የተከፈለበት ነው። እንግዲህ የአማራ ህዝብ አያሌ ጥያቄዎች አሉት። እንደ አማራም እንደ ኢትዮጵያዊነትም የሚያነሳቸው ጥያቄዎች አሉት። እነዚህን ጥያቄዎች ለማስመለስ ያ ሁሉ መስዋዕትነት ተከፍሏል። ብዙዎች ተገድለዋል፣ በርካቶችም ቆስለዋል፣ አካላቸው ጎድለዋል፣ ሀብት ንብረት ወድሟል። ከዛ በኋላ ያለው ሂደትስ ምንድን ነው የሚመስለው? ምናልባት ይህንን መስዋዕትነት እንዴት ነው የምንመለከተው? ዲሞክራሲያዊ የሆነ ስርዓት መገንባት ባለመቻል፣ ስልጣንን ብቻ በማስቀደም በንጹሐን ላይ የሚፈጸሙ ጭፍጨፋዎች እንዳይደገሙ ለቀጣይስ ምንድን ነው መደረግ ያለበት?
Okay፣ ያው እንደሚታወቀው እች ሀገር የቆመችው በአባቶቻችን ደም፣ አጥንት፣ ብዙ መስዋዕትነት ነው። በጣም ብዙ መስዋዕትነት ተከፍሎበታል እዚህ ደረጃ የደረስነው እና ከጥንት ጀምረህ እስከ አሁን እስከ ቅርብ ጊዜ ባለው ታሪክ ውስጥ ብታይ የጦርነት ታሪክ የመስዋዕትነት ታሪክ ነው። አገር የማጥናት ታሪክ ነው እና አሁንም ያለፉት 40 ዓመታት ውስጥ ያጋጠመን ውስብስብ ችግር ውስጥ ግን ወደ ታች እንድንወርድ፣ ወደ ቁልቁለት እንድንገባ አድርጎናል። ያንን ከዛ የቅኝ ግዛት ቀንበር ለመላቀቅ ነው ያ ሁሉ መስዋዕት የተከፈለው። እነዚህ ወንድሞቻችን አካል ጎደሎ የሆኑት፣ እነዛ ወንድሞቻችን ደመከልብ ነው የቀሩት፣ በአደባባይ የተገደሉት ነጻነትን ለማየት እነሱ ሙተው ወደፊት ላለው ትውልድም አሁን ላለው ትውልድም ብርሃን ለማሳየት፣ የብርሃን ጭላንጭል ለማሳየት ነበር የታገሉት። ያም ሆኖ ለውጥ ታየ፣ ለውጥ የሚባል ነገር happen አረገ ብለን ጠብቀን ነበር። እንደምታየው ደግሞ ለውጥ ብለን ከሳልንበት በዚህ 2 ዓመት ውስጥ ደግሞ አሁንም መልኩን ቀይሮ ወንድም ወገኖቻችን በአደባባይ እየተጨፈጨፉ፣ እየታረዱ፣ እምነትና ብሔር ማተብ እየተለየ ጭፍጨፋ ሲደረግ፣ የባስ ብሎ ደግሞ አጥፊዎችን መያዝ ብቻ ሲገባ ያላጠፋውንም ለ compensation እዚህም እያሰሩ እያንገላቱ፣ በእነሱ አንድ ባሰሩ ቁጥር እኛም ሁለት እያሰሩ፣ ጭራሽ ለውጥ ብለን መስዋዕት የከፈልንበት ለውጥ ወደ አረንቋ እየገባ በጣም ትልቅ challenge ውስጥ እንገኛለን። በጣም ትልቅ ችግር ውስጥ ነው የሚገኘው። አሁንም የበለጠ ትግል፣ የበለጠ መስዋዕትነት፣ የበለጠ አንድ ሆነን ሀገርንም ክልልንም የማዳን ስራ እንደሚጠበቅብን ከፊት ለፊት ይገባኛል። ምክንያቱም እንደምታየው ያለፉት 40 ዓመታት ለአማራው ሕዝብ ሰቆቃ ነው፣ ለኢትዮጵያውያንም ጥሩ አልነበረም። በተለይ ደግሞ ለአማራው ሕዝብ አጉል ትርክት ተተርኮ አድጎ ወጣቱ በዛ በአጉል ትርክት ውስጥ ያደገ ትውልድ አማራውን ጠላቴ ብሎ ብዙ ነገር እያደረገ እያየን ነው። እና ይህንን ትርክት የመቀየር፣ ይህንን አጉል ትርክት እውነቱን የማስጨበጥ፣ ታግለንም ነጻ የምንወጣበት እና ወደፊት ትልቅ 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 ከፍተኛ የሆነ ፈተና እንደሚጠብቅን ይታየኛል በበኩሌ።
መልካም መታገስ፣ እንግዲህ ያው የህገ መንግስት ጉዳይ አለ። ህገ መንግስቱ ይሻሻል የሚል ትልቅ ጥያቄ የአማራ ህዝብ ሲያነሳው የቆየ ነው። ይሄ ሀሰት ትርክትና ጥላቻው ላለፉት በርካታ ዓመታት ሲሰበክ የኖረው አሁንም ቢሆን እንደቀጠለ ነው ያለው። የነካው የለም። እንዲያውም ሰዎችን ባስተሳሰብ ከማስተካከል፣ ከመገሰጽና ከማስተማር ይልቅ እንዲያው እንደፈለጉ የህግ የበላይነት በአግባቡ ባለመከበሩ እንደዚህ አይነት ዘግናኝና አሰቃቂ በሆኑ ግድያዎች ውስጥ ተሰማርተው ታይቶም ተሰምቶም በማይታወቅ ሁኔታ የዘር ማጥፋት ወንጀል በተለያዩ አካባቢዎች ተፈጽመዋል። ይሄ ደግሞ በኢትዮጵያ ታሪክም በጣም ዘግናኝና አሳዛኝ ነገር ነው። እንግዲህ በቀጣይ አሁን ይሄ አድርባይነት፣ አስመሳይነት፣ ይሄ ድብብቆች ጨዋታው መቅረት የለበትም ወይ? አሁን የተከፈለው መስዋዕትነት አንተም ታስታውሳለህ፣ ታውቃለህ። በየሁሉም አካባቢዎች የተፈጸመው መስዋዕትነት ቀላል መስዋዕትነት አይደለም። በስርዓቱ ላይ ያለው ብልጽግና ነኝ ብሎም ራሱን ለለውጥ አዘጋጅቻለሁ ካለ፣ የለውጥ ኃይል ነኝ ካለም መፈለግ ያለበት የለውጥ ኃይሎችን ነው። በለውጡ ውስጥ ዋጋ የከፈሉትን ሰዎች ነው። እነዚህን ሰዎች ደግሞ እያቀረበ አይደለም፣ እየገፋ ነው፣ እያሸሸ ነው። እንዲያውም የእነሱን የለውጥ እንቅስቃሴ፣ የለውጥ ውጤት በዜሮ ድምር የማባዛት፣ የመዘንጋት፣ የመርሳትና ወደ ራሱ የመውሰድ አይነት ሁኔታዎች እየተስተዋሉ ነው። ያ ባይሆን ኖሮ ዛሬ ላይ በሺህ የሚቆጠሩ ወገኖች፣ እንደ አብነት እንኳ አማራን ብናነሳ፣ አማራ ክልል ላይ እንኳ ያለውን ብናነሳ፣ ስንት ታጋዮች ናቸው በረሃ ላይ ተበትነው ያሉት? በኤርትራ በረሃ የቆዩት፣ በዛው በሀገር ውስጥ ሆነው በየጫካው ዋጋ ሲከፍሉ የቆዩት፣ አስከሬናቸው እኮ ያልተነሳ ነው። በቅጡ ለቤተሰብ መሞታቸው ያልተነገራቸው ብዙ ወገኖቻችን እኮ አሉ። በየእስር ቤቱ ሲማቀቁ የነበሩት በሺህ የሚቆጠሩ ወገኖቻችን የት ላይ ነው ያላችሁት? ምንድን ነው እየተደረገላችሁ ያለው ተብሎ መጠየቅ፣ ማቋጠር፣ እውነተኛ የሆነ ስራ መስራት ላይ የማደራጀት ስራም አስጠግቶ የተሻለ ስራ እንዲሰራ ለመሞት የተዘጋጀ ኃይል እንደሆነ ነው የሚነገረው። አሁን ደግሞ ዛሬ ላይ የታየው ነገር የአማራ ክልል መንግስት የተለያዩ ስራዎችን ሲሰራ አይተናል። አደባባይ ወይም መንገድ፣ ጎዳና እስከ መሰየምና የተለያዩ ጥያቄዎችን እንፈታለን የሚል ነገር አሳይቷል። ይሄ ነገር እውነት ነው ወይ? መቀጠልስ የለበትም ወይ የሚለውን እዚህ ላይ ሀሳብ አስተያየት የምትሰጥበት።
አዎ፣ ልክ ነህ። አሁን እኮ ምንም አሁን ለውጥ የምንለው ነገር እኔ ጣዕሙም taste ኡ ምኑም ምኑም አይገባኝም። በነገር ላይ እንደኔ ግል አመለካከት ህገ መንግስቱ ይሻሻል የሚል ጥያቄ ነበረን። አሁንም ህገ መንግስቱ ያው ነው፣ አልተሻሻለም። የህገ መንግስት ይሻሻልን ጥያቄ አለ። የአማራ ርስቶች የሚባሉት እነ መተከል፣ ወልቃይት፣ ራያ የእነዚህ issue ድሮም ነበር፣ አሁንም ነበር፣ አልተቀየረም። አሁንም የምንገፋበት ነው። ድሮ በአወቃቀሩ ብአዴን ነበር፣ አዴፓ ተባለ፣ ብልጽግና ተብሏል። ብአዴን ላይ የነበሩት አመራሮች አዴፓ ላይ ነበሩ። አዴፓ ላይ የነበሩት አመራሮች ብልጽግና ላይ ቦታ ቀይረዋል። ለውጥ የለም። የቦታ ለውጥ ብቻ ነው ያለው። ወጣቱ ጥናት ቢደረግ ከ60 እስከ 70% የሚሆነው የተማረ ኃይል ስራ የለውም፣ ስራ አጥ ነው፣ ተምሮ ተቀምጧል። ሁሉም ነገር ሙስና እየጨመረ ነው። Official እየሆነ ነው። Official አንድን ጉዳይ ለማስፈጸም Officially ትከፍላለህ። ምንም መደባበቅ የሚያስፈልገው ነገር የለም። ይህ ሁሉ የገነገነ ችግር ሳይሻሻል ለውጥ አለ ብሎ ማሰብ የቀን ቅዠት ነው ለእኔ። በተለይ ደግሞ አሁን ዛሬ እና ትናንትና የመሰረተ ድንጋይ ጎዳናውንም አብረው ጥለዋል አመራሮቻችን፣ ፓርክም ሰይመዋል፣ ችግኝም ተክለዋል። It's good፣ በጣም ጥሩ ነው ከልብ ከሆነ። ግን ጥያቄ እውነት የጠየቁት ጥያቄ፣ እነዚህ ልጆች የካሳ ጥያቄ የጠየቁት እንዲሆን ብዙ የጠየቋቸው ጥያቄዎች አሉ። ተመልሰዋል ወይ? እነሱ ሳትመልስ በየአመቱ ሰኔ ነሐሴ ስትመጣ show እያደረግክ የምትመለስ ከሆነ አሁንም ችግር ነው። ይህ ስጋቴ ነው። ደግሞ የዛሬ አሁን የሚጠይቁት ጥያቄ የዛሬ አመትን issue እንደሚሆን በእርግጠኝነት አልጠራጠርም። እና እጅግ በጣም ብዙ ትግል አለ። አመራሩ ራሱን ማሻሻል አለበት። ያለፈውን በደልና ካሳሊ በደልና መከራ ሲያደርጉበት የነበረውን ማህበረሰብ ሊክሱት ይገባል። መልካም ነገር በማድረግ ህዝቡም አማራው በየትም በኩል ያለ አማራ ከመቼውም ጊዜ በላይ አንዱ ነው። በአንድነት፣ በመተሳሰብ፣ በመፈቃቀር ስሜት ብዙ ማህበራት፣ የተለያዩ ማህበራት ተከፋፍለው ያሉት አንድ ላይ በመሆን በመሰባሰብ ለዚህ ህዝብ የመፍትሄ አካል ሆነው ከእርስ በርስ ቁርሾ ወጥተው አንድ ሆነን ተጋግዘን ይህን ክልል ብቻ አይደለም፣ የገነባትን ሀገር፣ በደሙ ያቆማትን ሀገር፣ አሁን አደጋ ላይ ያለችውን ሀገር የሚታደግባት ሰዓቱ ትክክለኛ ሰዓቱ አሁን ነው። ትክክለኛ ሰዓቱ አሁን ነው። እንዲሁም ዘግይተናል። እንዲህ ካልሆነ ከትናንትናው የከፋ ነገር ነገም ይኖራል። ለዚህ የከፋ ነገር ደግሞ ራስን ማዘጋጀት፣ ለመታገል፣ ለመስዋዕት ለመሆንና ቀጣዩ ትውልድን አንድ step ለማሻገር ከአሁኑ ready መሆን አለብን የሚል አቋም ነው ያለኝ፣ እሳቤ ነው ያለኝ።
መልካም፣ መታገስ ገብረ ሚካኤል ከባህር ዳር ስለነበረን ቆይታ በአድማጭ ተመልካቾቻችን ስም እጅግ በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ ቀደም ሲል የነሐሴ 1 ቀን 28 ዓመተ ምህረት ሰማዕታትን የሚዘክሩ ወጣቶችን ነበር በቀጥታ የስልክ መስመራችን አግኝተን ያነጋገርነው። ዝግጅታችን ይህን ይመስል ነበር። ስለተከታተላችሁን እጅግ በጣም እናመሰግናለን። ከዝግጅቱ ጋር አብሬያችሁ ቆይታ ያደረግኩት አባይ ዙር ነበርኩ። ሰላም ለሁሉም።